BBC በ September 25 2016 "How Ethiopian Prince Scuppered Germany's World War Plan" የሚል article አውጥቷል። ይሄ article still በ Google News ላይ ገብታችሁ ኢትዮጵያ ብትሉ ስለ ኢትዮጵያ ካሉት news ኦች አንዱ ይሄ ነው። እና በዚህ article very key የሆነ ነገር ተጽፏል። እና በ article ኡ ስትከፍቱት አንድ picture አለ። Article ኡ የተጻፈው በሙሉ የዛሬ 100 ዓመት ስለነበረው የፖለቲካ ውጥረት ስለ ልጅ ኢያሱ የተጻፈ ነው። የልጅ ኢያሱ picture እዚህ ላይ የለም። እዚህ ላይ ያለው የሌላ ሰው picture ነው ያለው። የእሳቸውም ስም አልተጻፈም። እና እዚህ ላይ ያለው picture በንጉስ ምኒልክ በሞቱ ጊዜ ከኢያሱ ጋር ሆነው አገሩን እንዲያስተዳድሩ በምኒልክ በአደራ የተሾሙት እንደራሴ ተሰማ አባናደው ናቸው። ተሰማ ናደው፣ ራስ ተሰማ ናደው ናቸው። ግን የእሳቸውም ስም እዚህ ላይ የለም። Just ዝም ብሎ plain picture ብቻ ነው ያስቀመጠው። እና ይሄ article የተጻፈው በሙሉ በዚህ በምዕራቡ ዓለም ሰዎች historian ከምዕራቡ ዓለም ሰዎች perspective በኩል ነው የተጻፈው ይሄ whole article ኡ። እና article ኡ የተጻፈበት ዋናው mission ኑ ጀርመንና ቱርክ በኢትዮጵያ በኩል ገብተው እንግሊዝን፣ ፈረንሳይና ጣሊያንን ከምስራቅ አፍሪካ በኩል በማስወጣት የእንግሊዝንና የእንግሊዝ ተባባሪ ሀገሮችን interest የሚጎዳ ነገር ሊያደርጉ ነበረ። እና ከዚህ ከ mission ኑ አንዱ ጀርመንና ቱርክ በ group ሊሰሩት ከነበረው አንዱ mission አንዱ Suez Canal ወይም ደግሞ የዚህ የስዊዝ ቦይን ከእንግሊዝና ከዛ አካባቢ ካሉት የ Allied force ኦች ነቅሎ ማስወጣት ነበረ ማለት ነው የጀርመንና የተርኪ ፕላን። እና ያንን achieve ለማድረግ በኢትዮጵያና በሱዳን በኩል ረብሻ በመፍጠር የእንግሊዝ ጦር ወደ ተለያየ አካባቢ በሚበተንበት ጊዜ በስዊዝ ባህረ ሰላጤ ላይ ደካማ አቅም ስለሚኖረው እንግሊዝን ማስወጣት ይቻላል የሚል የጀርመን ፕላን ያላቸው። Exactly እንግሊዞች በዚህ በሳዑዲ አረቢያ ውስጥ የቱርክን መንግስት ለማፍረስ የተጠቀሙበት ረብሻ ማለት ነው። በነ T.E. Lawrence ተጠቅመው የፈጠሩት ረብሻ። እዚህ ላይ ስለ ኢያሱ ተጽፏል። እና አንደኛው ለምሳሌ ሃሮልድ ማርከስ የሚባል የነሱ historian ስለ ኢያሱ ሲጽፍ ኢያሱ ምንም ሀገራዊ ራዕይ እንደሌለው፣ ትምህርቱን ጥሎ በየመሸታ ቤቱ፣ በየቡና ቤቱና በየሴተኛ አዳሪ ቤት ኢያሱ ጊዜውን ያቃጥል እንደነበረ እና ንጉስ ምኒልክ በየዙሪያቸው ያሉትን ባላባቶች አሸንፈው ያስገበሯቸውን ህዝቦች ከማነጋገር ይልቅ፣ በተለይ ሙስሊሞቹን ከማነጋገር ይልቅ ኢያሱ በየቦታው ጊዜውን ያቃጥል እንደነበረ፣ በተለይ በተለይ ደግሞ አህመድ ማንዚር በሚባል የቱርክ ኤምባሲ ተወካይ እየተመከረ ጊዜውን በሶማሌና በአፋር ክልል ካሉ ህዝቦች ጋር ጊዜውን ያቃጥል እንደነበረ ወይም ደግሞ seriously consider ያላደረገ ልጅ እንደሆነ አድርገው ነው ያቀረቡት። One thing is we all know ሶማሌና አፋሮች ሙስሊሞች እንደሆኑ ሁላችንም እናውቃለን። እዚህ ላይ ግን ሊያሳየን የፈለገው these people still ኢያሱ ጠላት ነው። አሁንም ለምዕራቡ ዓለም ሰዎች ኢያሱና ምኒልክ አሁንም በጠላትነት የሚፈረጁ፣ በተገኘው አጋጣሚ ሁሉ ስማቸው abuse የሚደረግ ሰዎች ናቸው። እና ኢያሱ እዚህ ላይ ሲጽፍ እንደውም ምን ይላል? ኢያሱ instead of የሀገሪቷን አንገብጋቢ ችግሮች ከመፍታት ይልቅ በየቦታው እየዞረ የተለያዩ የሙስሊም ሴቶችን ያገባ እንደነበረ፣ ኢያሱ በኋላ ወደ እስልምና ተመልሶ converted በመግባቱ ወይም የአባቱ ሃይማኖት ወደነበረበት፣ የአባቱ ሃይማኖት የራስ አሊ ቤተሰቦች ከወሎ ናቸው፣ የወሎ ኦሮሞዎች ናቸው እና ወደዛ ተመልሶ ወደ እስልምና በመግባቱ የኢትዮጵያ ቤተ ክርስቲያንና በቤተ መንግስቱ አካባቢ ያሉት elite ኦች ከውጭ ሀገር አምባሳደሮች ጋር መክረው ኢያሱን ከስልጣን ላይ እንዳስወገዱት የሚናገር ነገር ነው የጻፈው ነው። እና ኢያሱን ለመውቀስ እና ኢያሱን still bad ስም ለመስጠት ይመስላል በሪቻርድ ፓንክረስት registered የሆነ አንድ ኢያሱ የሙስሊም ልብስ ለብሶ የተነሳውን picture አስቀምጠዋል እዚህ ላይ። እና according to ሌላ የነሱ historian ሀጋይ ኤልሪች የሚባል ሲጽፍ ምን ይላል? በመስከረም ወር ላይ ኢያሱ የኢትዮጵያ ባንዲራ ላይ ቀይ ጨረቃ እና ከቁርአን ጥቅስ ወስዶ ለጥፎበት ለሶማሌ አሚሮች እንደላከ ይናገራል እዚህ ላይ። እና እሱ ብቻ አይደለም፣ ኢያሱ ዋናው አላማውና ጎሉ ከሰለመ በኋላ የኢትዮጵያን ዋና ከተማ ሀረር ላይ በማድረግ Islamic center በዚህ በ African East Africa አካባቢና ምናልባት በሁሉም በአፍሪካ ላይ dominate የሚያደርግ under the Turkish rule የሆነ Islamic center ለመፍጠር አላማ ነበረው ይላል። እና የኢትዮጵያ nobility፣ የኢትዮጵያ ቤተ ክርስቲያን ሰዎች አንድ ላይ ተሰበሰቡና ኢያሱን የማስወገድ ስራ መከሩበት ይላል። እና በ September 27 1916 በፈረንጆች ኢያሱ ከስልጣን ተወገደ ይላል። Which is very necessary ነው ለኢትዮጵያ ነው የነሱ እንትኑ አጻጻፉ፣ የታሪክ አጻጻፉ። እና ከዛ በኋላ ራስ ተፈሪ የኢትዮጵያ ንጉስ ተብለው በ1930 የኢትዮጵያን ንግስና ወሰዱ ይላል። እና እዚህ ላይ እኔ አንድ key ነገር ነው ብዬ የማምነው፣ በወቅቱ በኢትዮጵያ የእንግሊዝ አምባሳደር የነበረውና የንጉሥ ኃይለ ሥላሴ የቅርብ ባለሟል የነበረው ዊልፍሬድ ሳይገር አንድ የጻፈው ነገር አለ። ለእንግሊዝ የ foreign ministry የላከው መልእክት አለ። እዚህ ላይ ምን ብሎ ጻፈ ዊልፍሬድ ሳይገር? "The government is now in the hand of those who are friendly to our causes. The threat that Ethiopia might enter the war was at an end" ይላል። እና the key ነገር እዚህ ላይ "who are friendly to our cause" ይላል። What is their cause? የ British cause ምንድን ነው? ኢትዮጵያ support የምታደርገው what is friendly to our cause? Very important ነው። እና ሲቀጥል ምን ይላል? "The attempt to set Ethiopia on the new course as a part of Kaiser William's dream of inflaming the whole Mohammedan world with a wild revolt now has come to naught." እና በጀርመኑ ንጉስ በዊሊያም ካይዘር የታለመው የአረቡን ዓለም ወይም ደግሞ የሙስሊሙን ዓለም በእንግሊዝ ላይ የማስነሳትና የማሳመጽ ስራ አሁን ቆመዋል ይላል። እና ከዛም በመቀጠል ሌላ ላይ ዊልፍሬድ ሳይገር ከዚህ በፊት የጻፈው አንድ መጽሐፍ አለ። በእጄ ያለ ይሄ መጽሐፍ The Choice of My Life የሚል፣ ግን እሱን በሌላ ጊዜ ምናልባት discuss አድርገዋለሁ ብዬ አስባለሁ። ግን እዚህ ላይ article ኡ ሲጽፍ ምን ብሎ ይጨርሳል? If ይላል፣ "If the Arab revolt had not taken hold on the opposite sides of the Red Sea and Iyasu had not played his card quite so poorly, the outcome might have been very different, with the catastrophic implication for Britain and its allies" ይላል። ለእኔ ይሄ key ነው። እዚህ ላይ እንግሊዞችና ፈረንሳዮች ወይም ደግሞ የዚህ allied ሰዎች በዚህ በሳዑዲ አረቢያ አካባቢ የኦቶማን ቱርክን ከሊፋ ወይም የእስልምና መንግስት ከነ ማሌዥያ አንስታችሁ all the way እስከ ሞሮኮ ድረስ ያለው በአንድ የእስልምና ከሊፋ ወይም caliphate ስር ነበር የነበረው። የ Turkish Empire ይሉታል ነጮቹ። But Islamic ከሊፋ፣ Islamic empire፣ Islamic government። እና ይሄንን የማፈራረስ ስራ ባይሳካ ኖሮና ኢያሱ በጀርመንና በቱርክ የተሰጠውን mission poorly ምናልባት በደንብ ሰርቶት ቢሆን ኖሮ ለእንግሊዝና ለእንግሊዝ ወዳጆች በጣም በጣም ትልቅ ጉዳት ይደርስ ነበረ ይላል። Very key፣ ይሄ key ነው። Our cause አንደኛ ከላይ የተጠቀሰው፣ ሁለተኛ ደግሞ catastrophic implication for British and its allies ይላል። What is this plan? ኢያሱን መገደል የፈለጉበት ምክንያቱ ይሄ ነበረ። ኢያሱ was a great Ethiopian guy ነው። ኢያሱ ለኢትዮጵያ አባቱ የጀመሩትን ኢትዮጵያን የማሰልጠን፣ ኢትዮጵያን united የማድረግ፣ ኢትዮጵያን more powerful ማድረግ dream ነበረው ኢያሱ። እዚህ ላይ እነሱ እንደሚሉት ኢያሱ ሴት የሚያባርር፣ ኢያሱ ነው በየምሽታ ቤቱ የሚሮጥ ልጅ እንደዚህ የሚሉት is accusation፣ ኢያሱን ስሙን ሲያጠፉት ነው። አሁንም ኢያሱ ለእነዚህ ሰዎች አሁንም ጠላት፣ የሚፈራ ጠላት ነው። አሁንም after 100 years ኢያሱ still enemy። So ምንድን ነበር የእነዚህ ሰዎች ፕላን? ኢያሱ ማስወገድ የተፈለገበት ምክንያት ምንድን ነው? ኢትዮጵያ ኢያሱ ከተወገደ በኋላ still politically ቀውስ ውስጥ ናት ያለችው ነው። የኢትዮጵያ fabric እዛ ጋር ተነክቷል ነው። እንደ አንድ ክር ሹራብ ላይ እንደምትበጠስ አንድ ክር እና ከዛ በኋላ ለመቋጠሪያ እንደማትመች አንድ የሆነች ትንሽዬ ቀዳዳ፣ ያ ቀዳዳ እየሰፋ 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 ኢትዮጵያ አሁን ያለችበት ቀውስ ላይ ደርሳለች። The fabric እዛ ጋር ነው የተነካው። ኢያሱ dream ያለው ልጅ ነበረ። ኢያሱ ከተለያዩ የኢትዮጵያ ብሔረሰቦች ልጆች በመውለድ ኢትዮጵያን አንድ አደርጋለሁ የሚል በዘመኑ accepted የሆነ የፖለቲካ አካሄድ፣ በዘመኑ accept የሆነ የፖለቲካ maneuver እቅድ እንደነበረው ሰዎች ይናገራሉ። በአንድ በኩል ሲታይ ኢያሱ ከኦሮሞዎች፣ ከትግራዮች፣ ከአማሮች፣ ከሶማሌዎች፣ ከአፋሮች፣ ከወላይታዎች ኢያሱ ከተለያዩ ዘሮች ወልዷል። So በዘር የሚዛመዳቸው ከሆነ why ኢያሱን attack ያደርጉታል? You see, logically የሚሰራ ነገር ነው። በጣም የሚሰራ ሀሳብ ነበረ። የሚሰራ ሀሳብ ነበረ። It was a great idea ኢያሱ የጀመረው idea። ስለዚህ ኢያሱ የጀመረው ሀሳብ already ጠላት አፍርቶለታል። ስለዚህ እንግሊዞች ንጉስ ሚኒሊክ ጣሊያንን defeat ካደረጉ በኋላ ኢትዮጵያ ለብዙ የዓለም ሀገሮች ምሳሌ እንደምትሆን ያውቃሉ። አንድ ሁለተኛ የኢትዮጵያ የ power and የ political strength በዛ አካባቢ challenge ሊፈጥርባቸው ይችል ነበር። ይሄንን challenge ለአንድና ለመጨረሻ ጊዜ ማጥፋት ነበረባቸው። ስለዚህ የሚኒሊክና የኢያሱ ዘሮች እየተለቀሙ መጥፋት ነበረባቸው። I believe according to ማን ነው አሌሃንድሮ ባዬ በጻፈው መጽሐፍ ቀይ አንበሳ እና ዶክተር ተስፋዬ መኮንን በተረጎሙት መጽሐፍ ላይ ሚኒሊክን ደጃዝማች፣ I believe ደጃዝማች ሙሉጌታ ራስ ሙሉጌታ poison አድርገው እንደገደሏቸው፣ ራሳቸው ራስ ሙሉጌታ ለአሌሃንድሮ ባዬ ሊሞቱ ባሉ የመጨረሻ የህይወታቸው መጨረሻ ላይ ሚኒሊክን የገደልኩት መርዝ አብልቼ እኔ ነኝ፣ መደረግ የነበረበት ነገር ነበረ ብለው ነግረውታል። ቀይ አንበሳን ከቻላችሁ it's out of edition ግን እዩት። በጣም important መጽሐፍ ነው። በጣም ብዙ picture ን የሚያሳይ independently የተጻፈ መጽሐፍ ነው። ዶክተር ተስፋዬ መኮንን በአጋጣሚ ኩባ በነበረበት ጊዜ ለትምህርት አጋጣሚ አግኝቶ ነው ወደ ኢትዮጵያ አምጥቶ የተረጎመው እና we are lucky እንደዚህ አይነት መጽሐፍ በማግኘታችን። It's very independently የሚያሳይ መጽሐፍ ነው። Very interesting። እዛ በጦርነቱ ጊዜ የነበረውን ነገር፣ የጦርነቱን ድክመት፣ የጦርነቱን ጥንካሬ፣ በማይጨው አካባቢ የነበረው situation የሚያሳይ ነው እና የኢትዮጵያ ጠላት ጣሊያን አልነበረም። እውነተኛ የኢትዮጵያ ጠላት እንግሊዝ ነበር ነው። I know እንደዚህ አይነት ታሪክ ከሪቻርድ ፓንክረስት እንደማትሰሙ አውቃለሁ። እና ኢያሱ አንድ ጥርስ ውስጥ የገባበት ነገር ምንድን ነው? እስላሞች በዚህ በሶማሌና በአፋር አካባቢ የነበሩትን ሙስሊሞች ሄዶ ካነጋገረ በኋላ፣ በተለይ ደግሞ በሶማሌ አካባቢ የነበረው እንግሊዞች ይሄ mad mullah ይሉታል እነሱ ለነሱ የማይሰራውን ሰው፣ ከነሱ ጋር የማይስማማውን ሰው ሁልጊዜ የዚህ የምዕራቡ ዓለም ሰዎች demonize ማድረግ ይችሉበታል። እና በዛ ጊዜ የነበረው የሶማሌዎች ከሊፋ ወይም የሶማሌዎች መሪ መሐመድ አብደላ ሐሰን እና ሼህ ሐሰን ፓርሳኒ፣ በተለይ መሐመድ አብደላ ሁሴንን እንግሊዞች the mad mullah ይሉታል፣ ማሸነፍ ስላልቻሉ እና ህዝቡን united ወይም mobilize ስላደረገባቸው። እና ኢያሱ ከነዚህ ከሶማሌ ህዝቦች ጋር ሄዶ እንግሊዝና ፈረንሳይን ከምስራቅ አፍሪካ ላይ ጠራርጎ ለማውጣት ሀሳብ ነበረው። ይሄንን እነዚህን ሰዎች ከጅቡቲ፣ ከኤርትራ፣ ከሶማሌ ጠራርጌ ካስወጣሁ የኢትዮጵያን የድሮ territory ዋን መመለስ እችላለሁ የሚል dream ነበረው ኢያሱ። ስለዚህ ለኢያሱ is a golden opportunity ነው። ስለዚህ ኢያሱ ከጀርመንና ከቱርክ ጋር አሰላለፍን የቀየረበትና ያዘጋጀበት ምክንያት ይሄ ነበር። ጀርመንንም ለመርዳት ኢያሱ ከራሱ ወታደሮች ወደ ታንጋኒካ ወይም ታንዛኒያ አካባቢ ጦር ልኮ ነበረ እና ተመልሰው አልመጡም። እነዛ ኢያሱ የላካቸው ወታደሮች still በታንዛኒያ ውስጥ ይኖራሉ። የእነሱ የልጅ ልጆቻቸው በዛ አካባቢ still ይኖራሉ ማለት ነው፣ በአሩሻ አካባቢ። እና ኢያሱ ያ ነገር ተሳክቶለት ቢሆን ኖሮ ዛሬ የምናየው የዓለማችን የፖለቲካ አሰላለፍ situation እንደዚህ አይሆንም ነበር። Maybe በጣም peaceful የሆነ ሀገር ዓለም ይሆን ነበር ነው። እንግሊዞች የተርኪን empire፣ የ Ottoman Islamic Empire ለማፍረስ የፈለጉበት አንዱ ዋናው ምክንያትና የነሱ agent T.E. Lawrence ወይም Lawrence of Arabia የሚባለውን ሰው በመጠቀም የ Ottoman Empire ን ከሳዑዲ አረቢያ ማስወጣት የፈለጉበት አንዱ ምክንያት ምንድን ነው? Once የ Ottoman Empire ን ካፈረሱ በኋላ Palestinian የሚባለውን በ Ottoman Empire ስር የነበረውን ግዛት ከ Ottoman Empire ላይ ወይም ደግሞ ከሙስሊሙ community ላይ መውሰድ እንችላለን የሚል ሀሳብ ነበራቸው። እንግሊዝ ማለት በእንግሊዝና በፈረንሳይ ውስጥ ያሉት ሰዎች Zionist ኦች ናቸው፣ አይሁዶች ናቸው፣ ሀብታም አይሁዶች ናቸው ነው። እና እንዳሉትም የ Ottoman Empire ን ካፈረሱትና dismantle ካደረጉት በኋላ ፓለስታይን በእንግሊዝ ግዛት ስር ቆየች እና ከዛ በኋላ እስራኤልን ለመመስረት መሰረቱን ጣሉ ማለት ነው። እና እስራኤልን ለእስራኤላውያኖች ወይም ደግሞ በእንግሊዝ ውስጥ ላሉት ቱጃር የእንግሊዝ ሀብታሞች አስረከቡ ማለት ነው። እና ዛሬ present day የምናያት እስራኤል ከፓለስቲና ላይ ተቀምታ በ under እስራኤል ሆነች ማለት ነው። The most racist country በዓለም ላይ። እና አሁንም ይሄ ፕላን የሚቀጥለው stage ላይ ነው ያለው ከእስራኤል ምስረታ በኋላ። ነገር ግን ወደ ኢያሱ ስንሄድ ኢያሱ ያ ነበረ cause ኣችን፣ የእኛን cause የሚደግፉ ሰዎች ስልጣን ላይ ተቀምጠዋል የሚሉት ለዚህ ነበር። ስለዚህ የአውሮፓ ነገስታት በራስ መኮንን በኩል፣ በሀረር በኩል ማለት ነው፣ already contact ፈጥረው ነበረ። Even ንጉስ ምኒልክ ራሳቸው እያሉ ነው። ራስ መኮንን was conditioned and already ለዚህ ለምዕራቡ ዓለም ስራ የሚሆን ሰው እንዲያዘጋጁ assignment ተሰጥቷቸዋል። ቢቢሲ ያወጣውን article እዩት ወይም just save አድርጉት ማለት ነው። It's very important. ካምፕ ነኝ። Thank you.